ولا عدوان إلا على الظالمين، والصلاة والسلام على نبيه الأمين وعلى آله وصحبه الغر الميامين، وبعد، فلا زال درسنا بإذن الله سبحانه وتعالى وتوفيقه موصولا. لا زال درسنا في تفسير سورة البقرة. واحد مجود يقرأ لنا سورة البقرة إلى صفحة واحدة. اختاروا من بين أظهركم واحدا، يعني هنا تفضل هنا اقرأ لنا، بعدا بعون الله نبدأ. هذا هو الأدب. جيب الكتاب هنا اجلس. بارك الله فيك.
أعوذ بالله من الشيطان الرجيم. بسم الله الرحمن الرحيم. ألف لام ميم. ذلك الكتاب لا ريب فيه هدى للمتقين الذين يؤمنون بالغيب ويقيمون الصلاة ومما رزقناهم ينفقون والذين يؤمنون بما أنزل إليك وما أنزل من قبلك وبالآخرة هم يوقنون. أولئك على هدى من ربهم وأولئك هم المفلحون.
صدق الله العظيم. بارك الله فيك، جعلك الله من خدام الإسلام والمسلمين. بسم الله الرحمن الرحيم. قال الله سبحانه وتعالى ألف لام ميم. እንግዲህ አሊፍ ላም ሚም ብሎ ማለት ሱራዎች አሉ፣ ፈዋቲሑ ሱወር የሚባሉ አሉ። የቁርአን የምዕራፎቹ መክፈቻ የሚባሉ ማለት ነው። የምዕራፎቹ መክፈቻ የሚባሉ አሉ። መጀመሪያ እንግዲህ ሱረቱ አልበቀራ የላሚቱ ምዕራፍ በመባል ትታወቃለች። አልበቀራ ለምን? በቂሶቱ በኒ እስራኤል ላይ إن الله يأمركم أن تذبحوا بقرة ስላለ ማለትና መዲናዊት ናት፣ መዲና የወረደች ናት። እንግዲህ 286 አንቀጾች አሏት። ነቢያችንም ሰለላሁ ዐለይሂ ወሰለም የእሷን ትሩፋት ሲናገሩ ለሁሉም ነገር ሻኛ አለው፣ ቁንጮ አለው። የቁርአን ሻኛና ቁንጮ ሱረቱል በቀራ ናት ብለዋል። ከሷም ውስጥ አንዲት አያት አለች፣ አንዲት አንቀጽ አለች። የቁርአን አንቀጾች ሰይድ ሊቅ የሆነች አለች። እሷም አያተል ኩርሲይ ነው ብለዋል። ረዋሁ ቱርሚዚ፣ ይህን ቱርሚዚ ዘግቦታል። ብዙ ፈዲላ አለ። ጊዜን ለመሻማት ሲባል እንግዲህ አሊፍ ላም ሚም፣ አሊፍ ላም ሚም الله أعلم بمراده። ሙፈሲሮች እዚህ ላይ حروف المقطعة እና አሊፍ ላም ራ አለ፣ አሊፍ ላም ሚም ሷድ አለ፣ ኑን አለ፣ ያሲን አለ። ሐርፍ ነው። ግን አላህ Subhanahu Wa Ta'ala እነዚህ ኹለፋኡ ራሺዲን ሁሉም አልፈሰሩትም። ይሄን አቡበክር፣ ዑመር፣ ዑስማን፣ አሊ ብዙ ሰሃቦችም አልፈሰሩትም። حروف المقطعة ነው፣ የተቆራረጡ ፊደሎች ነው። እና አንዳንዶቹ አላህ Subhanahu Wa Ta'ala በእውቀቱ ተለይቷል፣ በአላህ ዒልም የተለየ ነው። ተረዱ ዒልመሃ ኢለላህ ወለም ይፈሲሩሃ አልፈሰሯትም ይላሉ። ስለዚህ አንዳንዶቹ ደግሞ ፈስረውት ነበር፣ ግን ይሄን የሚነገር ነገር የለውም፣ ሁሉም በየእንትኑ ይሄዳል። ዋናው አሊፍ ላም ሚም ማለት አላህ Subhanahu Wa Ta'ala በቁርአኑ ውስጥ ያልሆነ ያለ ፋይዳ አንድ ነገር አያስቀምጥም። ፋይዳ አለው። ፋይዳው ምን ይሆን ወደሚለው ስንሄድ ፋይዳው አረቦች قل فأتوا بسورة من مثله وادعوا شهداءكم ወደፊት ይመጣና አሁን ቁርአኑ ፈክሮባቸዋል፣ ዘምሮባቸዋል። እንደኔ ያለ አምጡ አላቸው። አንዲት ምዕራፍ አላመጡም። ትንሽ አያት አምጡ አላቸው፣ አላመጡም። ሙሰይሊማ አምታታ ሞከረ፣ መሳቂያ ሆኖ ቀረ፣ አፈረ። خاب وخسر ያን ረህማኑ اليማማ ነኝ ብሎ ሲፈክር የነበረው ሙሰይሊመቱ አልከዛብ ያለው ብቻ ፋይሉ እስካሁን ድረስ ያው الذي قتله وحشي يوم حرب اليمامة። ስለዚህ እነዚህ حروف المقطعة አረቦችን ማንበርከኪያ ናቸው ይላሉ ዑለማዎች። ጠቅላላ ያለ እውቀት ሰጡ። ማዕና አለው አለው። አዲያ ምን ይሆን የአላህ ሙራዱ በዚህ ላይ? አይ ሙራዱ إلى أن هذا القرآن مركب من هذه الحروف التي تتخاطبون بها። እነኚህ ፊደሎች እናንተ መነጋገሪያ ከሆነው ከአረብኛው የመጡ ናቸው። ስለዚህ ቁርአንን አምጡ፣ አላመጡም። ስለዚህ ማንበርከኪያና እነሱን በቃ ማሸነፊያ የሆኑ message ተልእኮ አላቸው ማለት ነው። ነኑን በለው ያሲን በለው እንደዚሁ 24 28 ፊደል አለ አረብኛ፣ 14ቱ حروف المقطعة የተጀመሩባቸው ማለት ነው፣ ተጀምረውበታል ማለት ነው። ስለዚህ አሊፍ ላም ሚም ማዕናው በዚህ ይጠናቀቃል ማለት ነው። ሌላ ነገር የለውም። ይሄ ነው ተልእኮ፣ ጠቅለል ባለ መልኩ ተልእኮው ይኸው ነው ማለት ነው። ሌላ ነገር የለውም። ስለዚህ ذلك አሊፍ ላም ሚም ذلك الكتاب لا ريب فيه፣ ይሄ ቁርአን እኮ ምንም ጥርጣሬ የለውም። አስተያየት ስለመጣ ተርኪቡን ጨርስ መጀመሪያ። አሊፍ ላም ሚም ذلك الكتاب هذا الكتاب። አሊፍ ላም ሚም በብዛት አሊፍ ላም ሚም ያሲን ብሎ ቁርአንን ነው የሚያመጣው። ይሄ አሁን ያልነው ነገር ትክክል ለመሆኑ 29 አካባቢ ላይ ያሲን ብሎ والقرآن الحكيم፣ አሊፍ ላም ሚም ብሎ ذلك الكتاب። ስለዚህ እነዚህ የተቆራረጡ ፊደሎች ቁርአን ካላህ ነው፣ እሱን የመሰለ አምጡ ብሎ ይህም ቁርአን የተያዘው የተቀየጠው ከእናንተው ፊደሎች ነው። The alphabet Arabic ውስጥ ነው የመጣው። ይሄ ሌላ ነገር የለውም። ስለዚህ አምጡ። አሊፍ ላም ሚም ሲባል ትኩረታቸውን ይስባሉ። አሊፍ ላም ሚም ምንድን ነው? አሊፍ ላም ሚም ذلك الكتاب ብሎ ወስዶ ገጭ ይሰጣቸዋል ማለት ነው። ስለዚህ እነሱ ምን ይላሉ? አንድ ነገር ብርቅ ነገር ስትሰማ ምንድን ነው ትላለህ። ያኔ ስሜትህን ይሰርቅሃል ማለት ነው። ከዛ ይሄ ኪታብ ያላህ ነው፣ لا ريب فيه አሊፍ ላም ሚም تنزيل الكتاب ሱረቱ لا ريب فيه من رب العالمين ذلك الكتاب ቦታው ይሄ هذا ነበር የሚገባው። ذلك ቦታው هذا الكتاب ነበረ። ግን አረቦች ሁለቱን ይዋሳቸዋል። ከ ذلك ቦታ ላይ هذا ቦታ ላይ ذلك ን ያመጣሉ፣ ከ ذلك ቦታ ላይ هذا ን ያመጣሉ። ወይንም ደግሞ ذلك ማለት በነህው grammar ያ ትልቅ ደረጃው ከፍ ያለ ቁርአን ማለት ነው። اللام لبعد المشار إليه ያ ትልቅ ደረጃው رفيع المرتبة ያ ትልቅ ደረጃው ከፍ ያለ በጣም ከፍ ያለ የመጠቀ ምጡቅ የሆነ ለማለት ይሆናል። لا ريب فيه በሱ ጥርጣሬ የለም። አንድ ወይንም ደግሞ በሱ አትጠርጥሩ ካላህ የተወረደ በመሆኑ ይሄ ነፍዩ بمعنى النهي ክልከላ ማለት ነው። لا ترتابوا فيه በሱ አትጠራጠሩ። تنزيل الكتاب لا ريب فيه من رب العالمين። ሁለት ሶስት አቀራር አለ እዚህ ላይ ሶስት ጉልቻ የመሰሉ አሉ። በየቁርአናችሁ check አድርጉ። እውት ቁርአኑን አሉ ስድስት ነጥብ አሉ። አንድ ጉልቻ ይመስላሉ አይደል? ሶስት አቀራር አለው። لا ريب فيه هدى للمتقين አንድ፣ وصل الجميع لا ريب فيه هدى للمتقين ሶስተኛ لا ريب فيه والأولى أن يكون الوقف على فيه لا ريب فيه هذا أولى من قولهم لا ريب فيه هدى للمتقين። ማዕናው በጣም የሚመታው لا ريب فيه ብለን ስናቆም ነው። ይሄ የተጅዊድ አቀራር ነው። ግን በሁለቱ ቦታ ማቆም ክልክል ነው። ተዓኑቅ የሚባል ነገር አለ። لا ريب فيه هذا ممنوع። لا ريب فيه በሱ ጥርጣሬ የለም ወይም በሱ አትጠርጥሩ። هدى للمتقين አላህን ለሚፈሩ ወይም ለፈራህያን መመሪያ ነው። الذين እነዛ ፈራህያን የሚባሉት አምስት ባህሪያቶች ያካተቱ ናቸው። ቁጠሩ፣ አምስት ባህሪያትን ያካተቱ ሙተቂን ይባላሉ። ሙተቂን ፍርጥቅጥቅ ስናደርገው ፍሬውን ፍሬና ጥጡን ስንለያየው ወቃሁ የቂህ ካለው የተያዘ ነው። ወቃ የቂ ማለት ጠበቀው ወይም ኢተቃ ተጠነቀቀ። በሾህ የሚሄድ ሰው ተጠንቅቆ እንደሚሄድ ሙተቂን ማለት ሐራምን እንዳይነካ በጥንቃቄ የሚኖር ከስራት ከንግግርም ከእምነትም ጥንቃቄ የሚያደርግ ሙተቂ ይባላል። ኢተቃ የተቂ ቱቀን ወቱቃተን ያኒ ሐዚረ ያኒ መጠንቀቅ ማለት ነው። እና አንደኛ አለዚነ ዩእሚኑን ቢልገይቢ በሩቅ የሚያምኑ። ሩቅ ማለት ምንድን ነው? ከበርዘኽ በኋላ ያለ ነገር ያልታየ ነገር ከልበዕሲ ወልሚዛኒ ወልሐሽሪ ወልቅያማ ወሱአል ልመለከይኒ ፊልቀብር እነኚህ ሁሉ ከአምስት ሐዋሳት የራቁ ነገር ሁሉ ገይብ ይባላሉ። ሱብሓነላህ። ነቢያችን ሰለላሁ ዐለይሂ ወሰለም ያው እንግዲህ እናንተ ሶሐቦች ናችሁ አሏቸው። ከኔ በኋላ እኔን ያላዩ እኔን የሚናፍቁ አሉ። ሀዛ ገይብ ያኒ አሁን ያለ ኡመተ ልእስላም ما رأى النبي صلى الله عليه وسلم ولكنه يحبه حبا جما ምነው ባገኘኋቸው ነፍሴን ሁሉ ሰው በቃ بجميع مالي فداك أبي وأمي وجميع العالمين የሚል ስንት ምንድን ይሄ? هذا إيمان الإيمان يفعل العجيب الإيمان إذا دخلت بشاشته القلوب የኢማን ፍንጣቂዋ ሹዕላዋ ከገባይ ሱብሃንአላህ تؤمن بالغيب كأنك تراه እንደምታየው ፍንትው አድርገህ ታውቀዋለህ፣ ታያለህ። ገይብ ብሎ ማለት ያላየኸው በዓይንህ ያላየኸው ሁሉ ገይብ ነው። በዛ ታምናለህ ማለት ነው። ኢማን ይሄ ነው። ፊርዓውን እኮ ኋላ ሲያምን አምኗል። آلآن وقد عصيت قبل ኢማን ፊርዓውን ሲያምን آمنت ያው በእስራኤላውያን ባመኑበት አመንኩ አለ። ما نفعه አልጠቀመውም። የቂያማ ቀን እኮ ሁሉም ያምናል። ማያምናል እንደ የቂያማ ቀን بعد انكشاف الحجاب ሂጃቡ ከተነሳ በኋላ ሁሉም ያምናል። ولكن هيهات ولا ساعة مندم ምንም ነገር አይጠቅማቸውም። ويقيمون الصلاة አንድ ይሄ ነው። በገይብ በሩቅ ነገር ማመን አንድ። ويقيمون الصلاة ሶላትን ሳያዝለፈልፉ ሳይቀጡ። ኢቃማ ማለት በአረብኛ ቋንቋ ማቆም ማለት ነው። እንደዚህም እንደዚህም ሳይሆን أقام العمود أقام الجدار ምሰሶ ማቆም። ሶላት መስገድና ሶላት ማቆም እጅግ ይለያያል፣ እጅግ ይለያያል። ሶላትን ኹሹዑን በመጠበቅ፣ ሩኩዑን በመጠበቅ፣ ሱጁድን በመጠበቅ፣ ቂርአቱን በመጠበቅ፣ አተህያቱን በመጠበቅ ኢቃማ ማለት ይሄ ነው። አንዱ ከጎደለ ኢቃማ አይሆንም። ሶላትን الصلاة ያለው አንድ አይደለም፣ አል ያለው ጅንስ ነው። አምስት አውቃት ሶላትን ቀጥ አድርገው የሚሰግዱ ስንት ስንት ነው? አሁን ሁለት። ويقيمون الصلاة ብሎስ ومما رزقناهم ينفقون ከሰጠናቸው ሲሳይ የሚለግሱ የሚሰጡ። ዘካንም ይይዛል፣ ለሚስትህ ለልጅህ የምታደርገውን ድጎማም ይይዛል። عام ነው ቁርአኑ፣ عام ነው። ምን ብሎ እንትን ያስብልና አጅራለሁ አይደለም እንዴ? ስለዚህ ፈርዱንም ነፍሉንም ይይዛል። ከሰጠናቸው የሚለግሱ የሚሰጡ ስንት? ሶስት ያዙ። ይሄን والذين يؤمنون بما أنزل إليك وما أنزل من قبلك እነዛም ወደ አንተ በተወረደውና ካንተ በስተፊትም መለኮታዊ መጽሐፎች ኪታቦች በዚያም የሚያምኑ لا نفرق بين أحد منهم ونحن له مخلصون እና በእነዚያም የሚያምኑ። እንግዲህ كذبت عاد المرسلين። ለምን ሙርሰሊን ተባለ? አድ እኮ በአንድ ነብይ ነው የከዘቡት። ለምንድን ነው ሙርሰሊን ያለው? ما الحكمة ይመስላችኋል? يا إخوتي في الله أحبتي في الله من كذب برسول فكأنما كذب بجميع المرسلين። በአንድ ረሱል ካስተባበልክ ሪሳላው አንድ ነዋ፣ ተልእኮ አንድ ነዋ። ተውሂድ ነው የሚያስተምሩት፣ አቂዳ ነው የሚያስተምሩት። ሱብሃንአላህ በሙሐመድ ያላመነ አንድ ሰው ወላሂ ما يؤمن ኢማኑ X ነው። ምክንያቱም ሪሳላቸው አንድ ነው። በሙሳ ምን ያለሁ ሙሐመድ ያላመን هذا معذب مخلد في النار هذا ليس بمؤمن حقيقة لو آمن بموسى لكان مؤمنا بمحمد صلى الله عليه وسلم። ስለዚህ የቁርአን ጥበቡ كذبت ثمود المرسلين كذبت جمع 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 لأنه من كذب برسول فكأنما كذب بجميع المرسلين هذه قاعدة خذوها. نعم وما أنزل من قبلك ካንተ በስተፊትም በተወረዱት كالتوراة والإنجيل والزبور نعم وبالآخرة هم يوقنون በመጨረሻው ዓለም እርግጥ የሚሉ ቅድም ሸክ የሌለው ነው። የቂን ብሎ ማለት በቃ ዋና ፍንትው ያለ ነገር እርግጥ የሚሉ الذي اليقين هو الذي لا يخالطه شك وريب እርግጥ የሚሉ መቶ በመቶ የሚያምኑ ማለት ነው። መጨረሻ ቀን እንግዲህ አልአኺራ ለምን ተባለ? ይቺ ዱንያ ትባላለች ቅርቢቷ ዓለም። አኺራ ማለት آخر أيام الدنيا خلاص ከዛ በኋላ وداعا مع الدنيا ይባላል። አኺራ ማለት እሱ ነው ማለት ነው። أولئك አምስት ባህሪያትን ያካተቱት ምን ይባላሉ? ሙተቂን ይባላሉ። አላህን የሚፈሩ ይባላሉ ማለት ነው። እንግዲህ አተቅዋ ብሎ ማለት ጾም ሌሊት በመጾም ቀን ተሐጁድ ማድረግ ብቻ አይደለም። ሐራሙ ላይ ትልቅ ትኩረት መስጠት አለብን። ዑመር ኢብኑ አብዱል አዚዝ ليس التقوى بصيام النهار ولا بقيام الليل፣ ሐራም ሲመጣብህ ፍሬን መያዝ ነው በደንብ አድርጎ። አንዳንድ ሰው ሌሊት يعني በዒባዳ ማሻአላህ ነው፣ ከሐራም ላይ ግን የሆነ ነገር የማግበስበስ ባህሪ هذا ليس من التقوى። ተቅዋ ብሎ ማለት ቀጥ ብሎ እንደ ቀበሮ አካሄድ zigzag ሳይሆን على صراط مستقيم በደንብ አድርገህ ልጓም ተለጉመህ ያገኘኸውን አትበላም፣ ያገኘኸውን አትናገርም፣ ያገኘኸውን አትሰራም። هذا ተቅዋ يعني ትጠነቀቃለህ ማለት ነው። ስለዚህ أولئك እነዚህ ሰዎች እኮ أولئك እነዚህ አምስቱን ባህሪያት ያካተቱት على هدى من ربهم ከጌታቸው በሆነ መመሪያ ላይ ናቸው። على نور من ربهم ከጌታቸው በሆነ ብርሃን መመሪያ ላይ ናቸው።
أفمن شرح الله صدره للإسلام فهو على نور من ربه ሌላው ጋር እኩል ይሆናልን? አይሆንም። وأولئك እነዛ እኮ እነሱ ስኬታማ የሆኑ ናቸው፣ ፍላጎታቸው የተሳካላቸው ናቸው። قد أفلح من تزكى وذكر اسم ربه فصلى። ሙፍሊህ ማለት ያኔ ነጃ የወጣ ስኬቱ የተሳካ ስኬታማ የሆነ ማለት ነው። ግብ ያስቆጠረ ማለት ነው። ግብ ያስመዘገበ ማለት ነው። ሱብሃንአላህ እነኚህ አምስት ባህሪ የሰበሰቡ ሰዎች እንደዛ ናቸው ማለት ነው። እና إن الذين كفروا እነዛ የካዱ ሰዎች سواء عليهم በእነሱ ላይ እኩል ነው። أأنذرتهم ብታስጠነቀቃቸውም أم لم تنذرهم ባታስጠነቀቃቸውም إنذارك በነህው ሲሰበክ በነህው إنذارك وعدمه سيان ይባላል። ማስጠንቀቅህም አለማስጠንቀቅህም እኩል ነው። The same ነው። ምንም meaningless ነው፣ ውጤት የለውም። لأنه طبع الله على قلوبهم በሰሩት ኃጢአት ምክንያት ልባቸው ታሽጓል። የታሸገ ዕቃ ደግሞ ውሃ ቢቀዱበት ማፍሰስ እንጂ ሌላ ነገር የለውም። ያም ዝም ብሎ አይደለም። ያም ዝም ብሎ አይደለም። አላህ Subhanahu Wa Ta'ala ሆን ብሎ ጌታ ነኝ ፈላጭ ቆራጭ ነኝ ብሎ አያሽግም። በዱንያ ላይ እንኳን ዝም ብሎ አይታሸግም። አንድ ሱቅ እኮ ግብር አልከፍል ሲል ነው የሚታሸገው። በሆነ reason ወይም ደግሞ date ኡ ያለፈ ህገወጥ ሲሰራ ነው። ህገወጥ ሲሰሩ ይታሸጋል። የሚያሳሽግ ወንጀል አለ፣ የማያሳሽግ ወንጀል አለ። ኩፍር ያሳሽጋል። ይሄ ጥቃቅን ወንጀል كل بني آدم خطاء وخير الخطائين التوابون። ተውበት ያው ቢጠና ተውበት ሲጠራቀም ወደ ኩፍር ይሄዳል። ጥንቃቄ ያስፈልጋል። البريد معاصي الكفر المعصية بريد الكفر የኩፍር ቦስጣ بريد ማለት መልእክት message ሪሳላ ማለት ነው። ወንጀል ሰውየው ወንጀል ጋር ከተተናኮለ ኩፍር ጋር እየቀረበ እየቀረበ ነው የሚሄደው። እና እነዚህ ሰዎች የካዱት ሰዎች ግን ነቢያችን عليه الصلاة والسلام በጣም ይጓጉ ነበረ። ሁሉ ሰው በዲን እንዲገባ በጣም ይፈልጉ ነበረ። كان حريصا علينا بالمؤمنين رءوف رحيم ولكن አላህ ግን አይ فلعلك باخع نفسك على آثارهم إن لم يؤمنوا بهذا الحديث أسفا። ነፍስህን ለመግደል ታስባለህ እንዴ? በጭንቀት ከላይ አላመነክ አንተ ያለብህ ማድረስ ነው። ንሽ ሆነ ያበቅላል፣ ደረቀ ሆነ ማሰላም አለቀ ደቀቀ። ختم الله على قلوبهم በልቦቻቸው ላይ ህገወጥ ስራ ስለሚሰሩ ስለከፈሩ በልቦቻቸው ላይ አላህ አትሟን አሽጓል። وعلى سمعهم በመስሚያዎቻቸው ላይ እንዲሁ አሽጓል። ልብ አያውቅም ሰውየው። ልብ ከታሸገ የሚጠቅመውን ነገር አይሰራም። ዝም ብሎ እንደው እንደሰከረ ውሻ እንዳበደ ውሻ ያንንም መንከስ ይህን መንከስ ነው። لا يعمل ما ينفعه لا في الدنيا ولا في الآخرة። مهمل ነው የሚሆነው፣ مهمل ነው። نعم وعلى أبصارهم وعلى سمعهم በመስሚያቸው በላይም እንዲሁ لا يسمعون الحق እንደውም واستغشوا ثيابهم እንዳለው የእንትና ሰዎች እንደዚህ ያደርጋሉ ማለት ነው። እንደው والغوا في آذانهم لعلهم يغلبون እሱ ሲቀራ መሐመድ እንዳትሄዱ እያለ ማዕቀብም እኮ ተጥሎባቸው ነበረ። ምክንያቱም ጫጫታ ጋጋታ አድርጉት ሐሰማችሁ ጥፍጥና ስላለው ይማርካችኋል እያሉ ግማሾች ጨርቅ ወጥፋሉ፣ ግማሾች እንዲያሰሙ ተንጫጩ። ሱብሃንአላህ ሰው አሞት ለሕክምና ልውሰድህ ሲባል ሱብሃንአላህ። እና ይሄን የመሰለ ነገር ስላላቸው ነው። ወዐላ አብሷሪሂም ግሻዋ ማቆሚያው እዚህ ላይ ነው ይላል። ኸትም ያለው በሁለቱ ላይ ነው። ኸትም ያለው በሁለቱ ላይ ነው። አልኸትሙ የኩኑ ዐለል ቁሉቢ ወዐለ ሰምዒ አለቀ። በልብ ላይና በጆሮ ላይ ነው የሚታሸገው። ይህኛው ሌላ ነው። ወዐላ አብሷሪሂም ግሻዋ በአይኖቻቸው ላይ ሽፋን አለ። ግሻዋ ማለት ሽፋን ማለት ነው። ሰውየው እኮ ላውን የሆነ ጭራ ሲያግደው የሆነ ስብ ነገር ሲለው አያይም። የሆነ በቃ እነሱም ደንባሮች ናቸው። የዕመሁን ያኒ በቃ ዋላላ ናቸው እንደ ገበታ ውሃ በቃ ምንም ነገር መውቂፍ የላቸውም፣ አቋም የላቸውም ማለት ነው። ይዋልላሉ ማለት ነው። ስለዚህ ተጨማሪም አለው ወለሁም አዛቡን ዐዚም ታላቅ የሆነም ቅጣት አላቸው። ወሚነ ናሲ ከሰዎች አለ። እንግዲህ አላህ Subhanahu Wa Ta'ala ሱረቱል በቀራ መጀመሪያ ላይ 10 አያቶች አሉ ይላል። እነኚህ ኡላኢከ ዐላ ሁደን ሚን ረቢሂም ወኡላኢከ ሁሙል ሙፍሊሁን ስንት ናቸው? አምስት አያት። አምስቶች የማን ባህሪ ናቸው? አዎ የሙተቂና የሙእሚን ያው አቅማዳና ቀልቀሎ ነው፣ አንድ ነው። የእነሱ ባህሪያት በአምስት ተጠናቀቀ። ሁለት አያት ጨምሩበት ደግሞ ጨረስን። አሁን የካፊሮቹን አይደለ? ወለሁም ዐዛቡን ዐዚም ስንት ሆኑ? ሁለት አያት ደምሩበት ሰባት።
የነዚህ ደግሞ የሙናፊቅ የሙሽሪኮቹ ግልጽ ነው። ሙሽሪክ ማለት በግልጽ ካፊር ነው። خلاص ዶረሩ ታውቀዋለህ፣ ያውቅሃል። خلاص ما فيه يعني በጣም የሚያስፈራ ነገር የለውም። አንድ ውሻ አለ ካልክ እኮ አንድ ቦታ ላይ ተጠንቅቀህ ነው የምትሄደው። ይበላኛም ብለህ የማይጮህ ውሻ ነው መጥፎ። የማይጮህ ውሻ የውሻ የመጥፎ መጥፎ አድብቶ የሚይዝ ውሻ ነው። ድምጽ የለውማ። አዎ በጣም አደጋ ማለት እሱ ነው። ከጮኸ በትርም ሆነ ድንጋይም ሆነ ቁጭ ብለህም ይሄ የካፊሮችን በሁለት አያት አጠናቀቀ። ምንም ነገር አይጎዱ። ከአንተ ከተጠንቀቅክ ምንም ነገር አትሆንም። የጭቃ ሾህ የሚባለው ሌላ ቡድን አለ። ሶስተኛ የጭቃ ሾህ ማለት ሲወጋህ በቀር አይለይም። يصوم معك يصلي معك يتصدق معك በጣም አደጋ ነው። አላህ Subhanahu Wa Ta'ala አስመሳዮችን ሊያስጠነቅቅ ስንት 13 አያት ነው? እርዱኝ 13 አያት ያለ በሂዜ መሰለኝ I think 13 አያት መሰለኝ። 13 አያት በደንብ አድርጎ ፍንትው አድርጎ ግልጥ አደረጋቸው። ሱረቱል በቀራ ላይ ሱረቱል ፋቲሃ ይባላል። የነሱን ገበና ሱረቱል ተውባ ላይ አለ። ومنهم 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 እያለ ሄዳን ሱረት። ይሄም ደግሞ እንደዚሁ ባህሪያቸውን የነ አብዱላህ ብን ኡበይ ብን አቢ ሰሉል የሱና እሱና የሱን ጋሻ ጃግሬዎች በደንብ አድርጎ አብራርቷል። ومن الناس ከሰዎች አለ ومن المنافقين ማለት ነው። እከሌ አይልም ቁርአን። በነገራችን ላይ አንድ ቃይዳው ፉላን አይልም። ሱረቱ አስሐቡል ከህፍ አሉ። አሁን አስሐቡል ከህፍ ፉላን ተብሏል የለም። ቁርአን ውስጥ ግን አንድ ሰው ነው ስሙ የተጠራው። ማን ይሆን? الله أكبر። ዘይድ ኢብኑ ሐሪሳ ሒብ ኢብኑል ሒብ የሚባል ያንም እንቅጩ ስለተፈለገ እንጂ ቁርአን እንደ ከሌ ታሪክ ነው የሚናገረው። ከዛ ታሪክ አንተ ትወስዳለህ እንጂ መሐመድ፣ ሰዒድ፣ ፋጢማ ከዲጃ አያገባውም ቁርአን። ስለዚህ አላማውም አይደለም። አንተ የምትከተለውን ነገር ቁጭ ነው የሚያደርግልህ። አሁን ومن الناس ነው እከሌ እከሌ ምን አስፈለገ? እዛው ይታወቃል አንዛው። እና ነብያችን ሰለላሁ ዐለይሂ ወሰለም ዳዕዋ ሲያደርጉ ምን ነበር የሚሉት? ሰብሰብ ባለ ውስጥ ما بال أقوام ከሌ ይህን ሰርተህ አይባልም፣ ነውር ነው። የዳዕዋ system أسلوب الدعوة አልቀራ እያለ ነው ሰው ሁላ ቁጭ በል የሚባለው። አዎ ፍላንማ ካልክ ሌላም አለ ወረ አይባልም፣ ነውር ነው። እንደ ያለ ሰዎች የሚሰሩ ሰዎች አዛን ነው ልበል። አይ የኛ ገና አሁን በእኛ እንሄዳለን፣ ችግር የለም። አይ ዛሬ ተጠቅመና እንግዲህ ማለት እችላለሁ። من يقول የሚል አለ آمنا بالله ባላህ አምነናን በመጨረሻውም ቀን አምነናን وما هم بمؤمنين ግና እነሱ አማኞች አይደሉም። ያው ሱረቱል ሙናፊቂን አለ نشهد إنك لرسول الله والله يعلم إن المنافقين لكاذبون ውሸታም ናቸው። ፉርሽ እንዳትሸወዱ ተጠንቀቁ ማለት ነው። ተከታተሉ ማለት ነው። وما هم بمؤمنين يخادعون الله አላህን ያታልላሉ። والذين آمنوا እነዚያ ያመኑትን ሰዎች ያታልላሉ። وما يخدعون إلا أنفسهم ነፍሶቻቸውን ራሳቸውን እንጂ አያታልሉም። وما يشعرون ግን እነሱ አያውቁም። እና አዛን خلاص
አይ ቀጥሉ ቀጥሉ ቀጥሉ።
ንወግድ። ይሄ ሰበቡ የወረደበት እንግዲህ አብዱላህ ኢብኑ ኡበይ ኢብኑ አቢ ሰሉል የሚባለው አውስና ኸዝረጅ የሚባሉ አሉ። እሱ ኸዝረጅ ነው። يعني إما مؤمن وإما كافر። መካ ውስጥ ወይ ሙእሚን ነው ያለው ወይ ካፊር ነው ያለው። ያንም ሙእሚኑም ደብቆ ደብቆ ማለት ነው። ያው እንግዲህ ታውቋቸዋላችሁ ስንት ማዕቀብ ሀጅር የሚባል ነገር ሽዕቡ አቢ ጣሊብ የሚባለው ላይ 3 ዓመት ድረስ መቀለብ እንደሄዱ ወደሱ ኃይለኛ ተጽዕኖ ተፈጥሮባቸዋል። ወይ ሙእሚን ነው ወይ ካፊር ነው። ነቢያችን ሰለላሁ ዐለይሂ ወሰለም ሂጅራ ወደሚባለው የሂጅራ ቆጣር ሲጀምሩ ከመካ ወደ መዲና ሲሄዱ ሶስተኛ ቡድን ነው የተፈጠረው። እና ነቢያችን አለይሂ ሰላቱ ወሰላም እንደውም ኃይል ስለሌላቸው አሁንም ወይ ሙስሊም ነው ያለው ወይ አህለል ኪታቦች ናቸው ያሉ ዙሪያው መዲና በኑ ነዲር፣ በኑ ቀይኑቃ እነዚህ ያሉት እንግዲህ በኑ ነዲር፣ በኑ ቀይኑቃ እና ሶስተኛ ደግሞ አሉ በኑ ቁረይዛ ባረከላህ። እነዚህ ሶስቱ እርቅ ፈጽመዋል ነቢያችን ሰለላሁ ዐለይሂ ሶስቱ ጋር እና አዕራብ ዙሪያውን እርቅ ፈጸሙ፣ ተፈራረሙ። አሁን የበድር ዘመቻ ሲካሄድ አብዱላህ ብን ኡበይ ብን አቢ ሰሉል የሚባለው ሰው ስልጣን ሊሰጡት ዘውድ ሊደፉለት crown ሊደፉለት ትንሽ ጨርሰው ሲል ነው ይሄ ነገር የመጣው። በድር ሲፈጸምና ድል ሲቀናጁ የነብያችን ሰለላሁ ዐለይሂ ወሰለም አስሐቦቻቸው ይሄ ነገር አለ። በጣም ደነገጠ፣ ስልጣኑን አጣ። በልቡ ውስጥ ጎሚ የሆነ ነገር ልብ ውስጥ የእስላምና ለሙስሊሞች ጥላቻ አቋጠረ። የቋጠረ ጊዜ የእሱን እንትኖች እነሱ ኸዝረጅ ነው፣ የኸዝረጅም የአውስም ሸይኸል ቀቢላ ነው፣ የጎሳ መሪ ነው፣ ተሰሚ ነው።
እሱ የኸዝረጅ ነው እና ኢስላም መጥቶ እነሱን አስታረቀ። ይሰልም ገባ፣ ሰው ይሰልም ገባ። ሲሰልም አማራጩ ምንድነው? እሱ የጭቃ ሾህ መሆን ነው አማራጩ። ሱብሃንአላህ ገባ፣ ሰለምኩ አለ፣ ገባ። ቡድኖቹን አመን በሉ፣ አቡበክርን ስታገኙ ያ ኸሊፈተ ረሱል ያ ከዛ አቡበክር ሲዲቅ ግንባሩን ሳም እያደረጋችሁ ለፉ፣ አትጣሉ፣ ፊት ለፊት አንችላቸውም፣ ይሄው በድር ይሄው። ስለዚህ እኛ መደበቅ ነው ያለብን ብሎ አዲስ ስትራቴጂ ነደፈ። በዚሁ ሲቀጠል ሲቀጠል ሱብሃንአላህ ብዙ ጉዳትም የኡሁድ ዘመቻ 300 ነው ይዞባቸው የተመለሰው። ይሄ ነገር ሲመጣ ነው እንግዲህ ሙናፊቅ የተፈጠረው መዲና ላይ ነው የተፈለፈለው እንቁላሉ ማለት ነው። ከዛ በኋላ ተጠንቀቋቸው የተባለ ማን ነው ይሄን ሲያጠና የነበረው ስትራቴጂ ሲነድፍ የነበረው? ሁዘይፋ ብኑል የማን የሚስጥር አማካሪ ነው የሚባለው ዛሬ እንትኑ አማካሪ ይባላል። የሚስጥር ጠባቂ ነው። ሙናፊቆችን እንደ ነቢያችን ሰለላሁ ዐለይሂ ወሰለም እንደገድሏቸው ሰገሩ ገቡ። የሸሪዓ ቃዲ በእውቀቱ አይፈርድም ይላል የፊቅህ ትምህርት ላይ። القاضي لا يحكم بعلمه። ምስክር መጥቶ ሰውዬው በይፋ አልተናገረ ከሰገደ إني نهيت أن أقتل المصلين ነቢያችን ሰለላሁ ዐለይሂ ወሰለም ገብቶ የሚሰግድ ሰው አለ። ይሄ ዘላና ሁላ መሐመድ ገብቶ የሚሰግደውን ሁላ ይገላን ከተባለ የኢስላም እንትኑ block ይደረጋል። So ምንድነው አማራጫቸው? ጀርባ አጥኒ ተደርጎ ሁዘይፋ የሚባለው እየተከታተለ እየተከታተለ ቁርአን እየወረደ እያጋለጠ የገባውን እየተቀበሉ ዝም ነው። ይሄ ኃይለኛ system። የገባ ሰው ውጣ አይባልም። بشروا ولا تنفروا ويسروا ولا تعسروا። ገባ ሰገደ መከታተል ነው። خلاص ምላጩ ላይ ብቅ ይላል። ምላሱ ላይ ይዘልቅበታል። እሬቱ አንዴ አንዴ ፈለቅ ይላል። ولتعرفنهم في لحن القول በንግግር በቅላጼያቸው ይለያል። ረገ አሁንስ ምን ይላሉ? ይይዛል። እንግዲህ የሙናፊቅ ምልክቶች أربع من علامات النفاق አሃ እዛ አራት ነገሮች የሙናፊቅ ምልክቶች ናቸው። መጠንቀቅ ያስፈልጋል። ሲናገር ይዋሻል፣ እንቅጩን ይዋሻል። ቃል ሲገባ ቃሉን ያጥፋል። ምንድነው ደግሞ?
وإذا وعد أخلف።
وإذا وعد ቃል ሲገባ እንዲህ አለ እሰጥሃለሁ አለ፣ የለም አይገኝም። وإذا اؤتمن خان ገንዘብ አማና ስታስቀምጥበት ክሰሰኝ ብቻ ነው የሰጠህ ማን ያየኛል? አማናውን እንቅጭ ይበለዋል። አራተኛ ደግሞ وإذا خاصم فجر። ሱብሃንአላህ በቃ يمين الغموس ሲከራከር ደግሞ በደረቁ ነው የሚከራከሩ። ሐራሙን አይፈራውም። እንደውም በሐሰት እያስማለ እየመሰከረ በቃ ሁሱማው ለዘብ ያለ ክርክር ያመጣል። ፋጅር ይሆናል። ባለጌ ሆኖ ነው የሚከራከሩ። ባለጌ ማለት ከሸሪዓ ውጭ ማለት ነው። ሻሃደተ ዙሩን ምኑንም እነኚህ የሙናፊቅ ምልክቶች ናቸው። አንድ ካለው አንድ ሰው የኒፋቅ አንድ አቀንጨር አለበት ማለት ነው። ቶሎ መንቀል ያስፈልገዋል። ሳይረቡ ደግሞ ይረባሉ። እንቁላላቸው ኃይለኛ ነው። አራቱ ካለበት كان منافقا خالصا። አላህ ከኒፋቅ አላህ ይጠብቀና። ዑመር ኢብኑ አልኸጣብ። وصلى الله على نبينا محمد وعلى آله وصحبه.